ረሱል عليه الصلاة والسلام ما يصيب المسلم من نصب ولا وصب ያሉት፣ አንድን ሙስሊም ድካም የሚባል ነገር አያገኘውም፣ ህመም በሽታም እንደዚሁ አይደርስበትም አሉ። ولا هم ولا غم፣ ሐሳብ ጭንቀት፣ ولا حزن ትካዜ የሚባል ነገርም አይደርስበትም ሙስሊምን። حتى الشوكة التي يشاك بها፣ ሌላው ይቅርና በእግሩ የምትገባ የሆነች እሾክ እንኳን አትወጋውም እሱን። እነዚህ ሁሉ ሲደርሱበት ሰብር ካደረገ إلا كفر الله بها خطاياه፣ ኃጢአቱን አላህ በዛ ሰበብ ሊምረው ቢፈልግ እንጂ የሰራው ወንጀል ነገ በአኼራ ትልቅ ዋጋ ሊያስከፍለው የሚችል ነበር። አላህ ግን በዚህ ሰብር አድርግና በቀላሉ ልገላገልህ እያለ ነው። አላህ ደግሞ አንድ ባሪያው ኢማኑና መልካም ስራው በሰፋ በጠነከረ ቁጥር ፈተናውንም እየጨመረበት ነው የሚመጣው። በሌላ ሐዲስ እንደተነገረው ምን እስኪሆን ድረስ? ሙሉ በሙሉ ከኃጢአት እስኪያጸዳውና ኃጢአት የሌለበት ሰው ሆኖ በምድር ላይ እስኪራመድ ድረስ አሉ። ለካ እነዛ ፈተናዎች ሙሲባዎቹ አላህ ለእኛ አስቦ ለራሳችን ያደረገው እንጂ እኛን በመቅጣት በማሰቃየት የሚደሰት ጌታ ሆኖ አይደለም። ይቅርብን ሙሲባው ድሎቱ ይሻለናል ካልን ላጠፋነው ጥፋትስ ነገ የውሙል ቂያማ ዋጋ መክፈል እንችላለን? እዛ ደግሞ ከጀሃነም እሳት ውጭ ሌላ የለማ። ወይ ትክክለኛ ተውበት አድርጉ፣ ኢስቲግፋር አድርጉ ልማራችሁ አለን። ተውበትና ኢስቲግፋርን ዘነጋን። መልካም ስራ ስሩ ተባል፣ ስራችን አነሰ አልበዛም፣ ኃጢአታችን በዛ። እሺ በሙሲባ በኩል ልታረቃችሁ ሲለን መከራ ሙሲባ አንፈልግም፣ ድሎት ይሻለናል አለን። ጥፋታችንስ? እሺ ወንጀላችንስ? ይሄንን ሙሲባ ማምጣቱ በራሱ ለኛ ስላዘነልን እንጂ ሐቂቃ በእኛ መቸገር በእኛ መሰቃየት የሚደሰት ጌታ ሆኖ አይደለም። እንዲህ አይነት ጌታማ ከሆነ ለምን የጸጋውን አገር ጀነትን አዘጋጀው ታዲያ? ለምን እዛ መከራ ሙሲባ እንዲደርስ ለምን አልፈቀደም? ስለዚህ እዚህ ምድር ላይ የሚመጡ ሙሲባዎች ለኸይር ናቸው። ከአላህ የሚመጣ ሁሉ لبيك وسعديك والخير كله في يديك والشر ليس إليك። መጥፎ የሚባል ነገር ከአላህ ዘንድ የለም። ይሄንን እንድንረዳ ነው። ስለዚህ ሙሲባ በሚገጥመን ሰዓት ህመም ይሁን ምንም ወዲያው ትዝ ይበለን፣ አናማርር። ለምን እታመማለሁ? ሙስሊም በመሆኔ ለምን እሰቃያለሁ? አይደለም። በወንጀሌ ሰበብ ነው እዚህ ፈተና ላይ የወደቅኩት። ሰብር ካረኩኝና ወደ ኢስቲግፋር ከተመለስኩኝ ጌታዬ ሊምረኝ ነው በማለት ትዕግስትና ምህረትን ማድረግ ነው የሚገባ።